በቅርቡ ከፋይናንስ ሚኒስትርነት የተነሱት ግለሰብ በአሜሪካን ሀገር ታክሲ በማሽከርከር ስራ ላይ መሰማራታቸው ተገልጿል። ለመሆኑ እኒህ ሚኒስትር ማን ናቸው? በቆይታችን ወደ እናንተ ከምናደርሳቸው ዜናዎች አንዱ ነው። በየመን አንድ አይን ያለው ሕፃን ስለመወለዱ ተሰምቷል። ይህም ከ1665 በኋላ የመጀመሪያው አስገራሚ ክስተት ስለመሆኑ ነው የተነገረው። በዝርዝር እመለስበታለሁ። መንግስት ትግራይን ጨምሮ በጦርነት የተጎዱ አካባቢዎችን መልሶ ለመገንባትና ነዋሪዎችን ለማቋቋም ከ19 ቢሊዮን ብር በላይ የሚፈጅ ፕሮጀክት ይፋ አድርጓል። ስለ ፕሮጀክቱ ዝርዝር መረጃ ወደ እናንተ አደርሳለሁ። ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች ሰላምታችን በያላችሁበት ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። መረጃዎቻችንን ከወደ የመን በተሰማው አስገራሚ ዜና ጀምራለሁ። በየመን አንድ አይን ያለው ሕፃን መወለዱ ተሰምቷል። ዓለማችን ብዙ ለማመን የሚከብዱ አስደናቂ ነገሮችን እያስተናገደች ሲሆን ከ2 ቀናት በፊትም በየመን የተፈጠረው አዲስ ክስተት በርካቶችን እያነጋገረ ነው። ክስተቱ የተፈጠረው በየመኗ አልበይዳ ግዛት በምትገኘው የራዳ ከተማ ሲሆን በከተማዋ በሚገኝ ሆስፒታል አንድ አይን ያለው ሕፃን መወለዱ ተሰምቷል። በአልሂላል ስፔሻላይዝድ ሜዲካል ሆስፒታል የሕክምና ምንጮች እንደገለጹት ሕፃኑ ከ2 ቀናት በፊት የተወለደ ሲሆን ከተወለደ ብዙም ሳይቆይ ሕይወቱ ማለፉ ተጠቁሟል። ሕፃኑ ወደ ማሞቂያ ክፍል ከተወሰደ ከ7 ሰዓታት በኋላ ሕይወቱ ማለፉን የሆስፒታሉ ምንጮች አስታውቀዋል። የየመን ማህበራዊ አንቂ የሆነው ካሪም ዛሬ አዲስ የተወለደውን ሕፃን ፎቶ በኢንተርኔት የለቀቀ ሲሆን እንዲህ አይነት ነገር በግሪክ አፈ ታሪክ ውስጥ የሚገኝ ሆኖም ጥቂትና ብርቅ መሆኑን ገልጿል። አክሎም ዓለማችን ከ500 ዓመታት በፊት እንደዚህ አይነት ስድስት ክስተቶችን ማስተናገዷን ገልጾ የመጀመሪያው የተመዘገበው በፈረንጆቹ 1665 መሆኑንም ጠቅሷል። ወደ ቀጣዩ ዜና ሳልፍ የቀድሞው የአፍጋኒስታን የፋይናንስ ሚኒስትር በአሜሪካ የታክሲ ሹፌር መሆናቸው እያነጋገረ ነው። ካሊድ ፓየንዳ እንዲህ አይነት ዕጣ ፋንታ የገጠማቸው የመጀመሪያው የአፍጋኒስታን ሚኒስትር አይደሉም። ከወራት በፊት ቢሊዮን ዶላሮችን ያንቀሳቅሱ የነበሩት ካሊድ ፓየንዳ ታሊባን አፍጋኒስታንን እስከተቆጣጠረበት ጊዜ ድረስ ሀገራቸውን በፋይናንስ ሚኒስትርነት አገልግለዋል። ከወራት በፊት 6 ቢሊዮን ዶላር ይጠጋ የነበረውን የአፍጋኒስታንን ዓመታዊ በጀት ያንቀሳቅሱ የነበሩት ካሊድ ፓየንዳ አሁን የራይድ ሹፌር ናቸው። የ40 ዓመቱ ካሊድ ባሳለፍነው የፈረንጆቹ ዓመት 2021 ወርሃ ጥር ላይ ነበር በቀድሞው የሀገሪቱ ፕሬዝዳንት አሽራፍ ጋኒ ተሹመው ሀገራቸውን በፋይናንስ ሚኒስትርነት ማገልገል የጀመሩት። ታሊባን አፍጋኒስታንን እስከተቆጣጠረበት እስካለፈው ወርሃ ነሐሴ መጨረሻ ድረስ ለ8 ወራት ያህል ሀገራቸውን በፋይናንስ ሚኒስትርነት አገልግለዋል። ሆኖም ታሊባን ፕሬዝዳንት አሽራፍ ጋኒን መንግስት ገርስሶ ስልጣን መቆጣጠሩን ተከትሎ ካሊድ ቤተሰቦቻቸውን ይዘው ወደ አሜሪካ ለመሰደድ ተገደዋል። በአሜሪካ በተለያዩ ዩኒቨርሲቲዎች በትርፍ ሰዓት የተለያዩ ኮርሶችን በማስተማርና የተለያዩ ንግግሮችን በማድረግ ኑሯቸውን ይመሩ ነበር። ሆኖም ይህ ቤተሰቦቻቸውን ለማስተዳደር አልበቃም። መሆኑም የአራት ልጆች አባት የሆኑት የ40 ዓመቱ ካሊድ በኡበር ታክሲ ሹፍርና መሰማራታቸው ተጠቁሟል። ካሊድ ፓየንዳ እንዲህ አይነት ዕጣ ፋንታ የገጠማቸው የመጀመሪያው የአፍጋኒስታን ሚኒስትር አይደሉም። ወደ ጀርመን የተሰደዱት የአፍጋኒስታን የቀድሞ ኮሚኒኬሽን ሚኒስትር ሰይድ ሳዳት በዕቃ አመላላሽነት ተቀጥረው መስራት ጀምረዋል መባሉ ይታወሳል። መንግስት ትግራይን ጨምሮ በጦርነትና ግጭቶች የተጎዱ አካባቢዎችን መልሶ ለመገንባትና ነዋሪዎችን ለማቋቋም ከ19 ቢሊዮን ብር በላይ የሚፈጅ ፕሮጀክት ይፋ አድርጓል። ፕሮጀክቱን ይፋ ያደረገው የገንዘብ ሚኒስቴር ሲሆን ከውጭ ባለድርሻ አካላት ጋር ውይይት ባደረገበት ወቅት ነው። አሁን ይፋ የሆነው ለመፈጸም 5 ዓመታት ይፈጃል የተባለው የመጀመሪያ ምዕራፍ ሲሆን ትግራይ፣ አማራ እና አፋር ቅድሚያ ተሰጥቷቸዋል። እንዲሁም በምዕራብ ኢትዮጵያ በኩል ቤንሻንጉል ጉሙዝና ምዕራብ ኦሮሚያ ቅድሚያ አግኝተዋል። በፕሮጀክቶቹ ከታቀዱት ተግባራት መካከል በጦርነቱ የተጎዱ ወገኖችን አፋጣኝ ፍላጎት ማሟላት፣ ጾታዊ ጥቃት ለደረሰባቸው ተጎጂዎች እንዲያገግሙና አገልግሎት የሚሰጡ ማዕከላት ማቋቋም፣ መሰረተ ልማቶችን መልሶ ማቋቋምና ለመልሶ ማቋቋም የሚደረገውን ጥረት በዘላቂነት መደገፍ የሚችሉ ተቋማትን ማጠናከር ይገኙበታል። ከአዲስ ኒውስ ለሰዓቱ ያስኳቸው ዜናዎች ይህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።